السلام عليكم ورحمة الله وبركاته። ውድ የሀቢ ቲዩብ ቻናል ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ ተመልሼ በሌላ ቪዲዮ መጥቻለሁ። ሰላም ሰላም ኢትዮጵያውያን። በነገራችን ላይ ይሄንን ከሆነ ሰው mood ያኔ እከሌ ብላችሁ ታውቁታላችሁ። ብቻ አቦናታን ጥሩ ነው ታውቁታላችሁ። ምን ማካበድ ያለ ሰላም ሰላም ኢትዮጵያውያን ስለሚል እና እሱን ስለምሰማው ደስ ይለኛል። የትም ቦታ ሆኖ ማሻአላ እነሱ ታውቃላችሁ፣ ያኔ ትልቅ ቲክቶከሮች ወይም ትልቅ ዩቱበሮች ናቸው እና mic ስለማይለብስ ነው መሰለኝ ያኔ እንዲሰማ ሰላም ሰላም ኢትዮጵያ በጣም ጮሆ ነው የሚያወራው እና ይሄ mood ኡ በጣም ደስ ይለኛል እና ለዛ ለማለት ያክል ነው። ተመልሼ መጥቻለሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ በጣም ደህና ነኝ። ዛሬ ተመልሼ ስመጣ ይዤላችሁ የመጣሁ ቪዲዮ ሁላችሁም ከሀገር ስትወጡ ወደ ተለያየ ዓለም ሀገራት ስትሄዱ በተለይ ስለ አረብ ሀገር ወይም መካከለኛው ምስራቅ የምትኖሩ እህቶቼ እናንተን ነው አብዛኛው ፈታ የሚያደርጋችኋል። የሚገርምም ነገር አለው። በጊዜው በጣም ያሳዝናል፣ ያስፈራል፣ ያስጨንቃል። ግን ካለፈ በኋላ አለ አይደለ ብዙዎቻችሁ እያወራችሁ fun የምታደርጉበት ነው ብዬ አስባለሁ። መጀመሪያ ስደት ዓለም ላይ ስንወጣ ስለሚያጋጥሙን ወይንም ሳናውቅ ስለምናደርጋቸው ነገሮች ግን ካለፉ በኋላ በጣም የሚገርሙን ግን እንደው ያኔ እንደዚህ ባላረኩት ግን ምን ሁኜ ነው ምናምን ብለን የምንጸጸትበትን በቃ የድሮ ወይንም ከሀገር ስንወጣ በቃ ያጋጠሙን ነገሮች በጣም ያስፈሩን ወይንም በቃ የተቸገርንባቸው ግን አልፎ fun የምናደርግባቸው ነገሮች ነው ዛሬ የምነግራችሁ። እኔ መጀመሪያ ስደት ስወጣ ያጋጠመኝን ነገር ነው የምነግራችሁ። በአንድ ወቅት ሀሲባን መጀመሪያ በነገራችን ላይ እኔ ስደት ስሄድ በጣም ትንሽ ልጅ ነበርኩ። ትንሽ ልጅ ትንሽ ልጅ ብላችሁ እድሜ እንኳ 16 ዓመት ራሱ አልሞላኝም። እመኑም አታምኑ። በጣም ህፃን ልጅ ሆኜ ነው ስደት የወጣሁት። መማር ባለብኝ time በቃ ቤተሰብ ጋር ገና ህፃን ልጅ ናት ይቺ ከቤተሰብ በዚህ ሰዓት ቤተሰብ ጋር ታሳልፋለች የምትባለው ልጅ እኔ ፓስፖርት አውጥቼ ወደ አረብ ሀገር ስሄድ ሰው ሁሉ ጉድ፣ አሁን ይቺ አረብ ሀገር ደርሳ ትሰራለች፣ አሁን ይቺ እንዴት ኧረ እንደው ጉድ። የሚገርማችሁ እኔ ስደት ስሄድ እመኑም አትመኑም የኔ ታላቅ እህቴ ስደት ገና ተማሪ ነበረች። በጣም ሰው ነበር የሚገረመው፣ እንዴት እንዲሁ በዚህ እድሜዋ ገና ልጅ ናት ሄዳ ትሰራለች ወይ እንደው ምናምን። ሀታ ያኔ እኔ ፓስፖርት ሳወጣ አዲስ አበባ ነበር ፓስፖርት። የተለያዩ ክፍለ ሀገራት ፓስፖርት አይሰጥም ነበር፣ አዲስ አበባ ብቻ ነበር ፓስፖርት የሚሰጠው። እና ያኔ አዲስ አበባ ፓስፖርት ሳወጣ እመኑም አትመኑ ልጅ ናት ገና ሕፃን ስለሆነች ፓስፖርት አንሰጣትም ተብሎ ወንድሜ፣ ታላቅ ወንድሜ ሰው በሰው በእንትን ምንድን ነው የሚባለው ያኔ የሚያውቁ እዛ ኢሚግሬሽን ውስጥ የሚያውቁ ሰዎች በሰው በሰው ነው ያስወጣልኝ። ገና ሕፃን ልጅ ናት፣ እድሜ 18 ዓመት ነው የሚለው እንትኔ ምንድነው ስሙ መታወቂያዬ፣ ግን ትክክለኛ እድሜ ተውት አይታሰብም። መጀመሪያው ይሄ 18 ዓመት ከሆነ እዛ ሄዶ ስለማይመረጥ እድሜዋ ከ20 በላይ መሆን አለበት። እንደገና ተመልሼ ተወልጄ ያደግኩበት ክፍለ ሀገር ላይ ሂጄ እድሜ 25 ተብሎ ተሰራ። ልክ 25 ብሎ አዲስ አበባ ስመጣ ይቺ አይሞላትም ገና ህፃን ልጅ ናት። ብቻ በስንት መከራ ሆኖ ያ ፓስፖርት ወጣ። ያ ፓስፖርት ከወጣ በኋላ እንደ ማንኛውም ኢትዮጵያውያን ስደት ተሰደድኩኝ። የተሰደድኩበት አገር መጀመሪያ ከኢትዮጵያ ስወጣ ከኢትዮጵያ የመን ነው flight ኤ። ያኔ ትራንስ እንትን ቀጥታ direct አልነበረም በዛ ሰዓት። ያው እኔ አዲስ ስለሆንኩ አላውቅም፣ በኋላ ላይ ነው ስሰማ ቀጥታ በረራ ስላልነበር የመን ላይ አርፈን የመን ኤርፖርት ላይ አርፈን ብዙ ኢትዮጵያዊ ነን። ከዛ ከየመን ኤርፖርት ወደ ሆቴል ወሰዱን። ሆቴል ወስደውን አርፈን የዛን time ትንሽ ችግር ነበር የመን ላይ፣ የመንና ብቻ የተለያዩ ችግር ስለነበር የመን አርፈን በስንት ቀናችን መሰላችሁ? I don't know፣ ብቻ በ5 ቀን or 8 ቀን ስለቆየ እየረሳሁት ነው። ብቻ ወደ 5 ቀን ይሁን ወደ 8 ቀን ቦሌ ልበል ቦሌ እንትና የመን ኤርፖርት ላይ አንስተውን ወደ ሆቴል ወስደውን ብዙ ኢትዮጵያውያን ሆቴል ላይ አሳለፍን። አንድ ሳምንት ከተቀመጥን በኋላ ወደዛ በረራ የማደርግበት ሀገር ላይ በረራ አደረግኩኝ፣ ሄድኩኝ፣ እዛ ሀገር ገባሁ። እዛ ሀገር ገብቼ ከዛ ሀገር ኤርፖርት እንደገና ደግሞ ለኬስ የኔ ስፖንሰሮች ከዛ ካረፍኩበት ሀገር ሌላ ክፍለ ሀገር ላይ ነው እና ከዛ ሀገር ልክ ኤርፖርት አንስተውኝ በባስ እንደገና ወደዛ የኔ ስፖንሰሮች ወዳሉበት ሀገር በባስ ላኩኝና እዛ ባስ ላይ እኔና አንዲት ኢትዮጵያዊ ተገናኘን። ሁለተኛ እኔም ሀበሻ እሷም ሀበሻ ናት፣ ግን በደንብ perfect አረበኛ አማርኛ አታወራም። ትንሽ ትንሽ ያው እንግባባለን። ዙሮ በደንብ የልብ የልባችንን ባናወራ እኔ ሌላ ቋንቋ አልችልም፣ እሷ አማርኛ ትንሽ ትንሽ ትችላለች፣ ግን ኢትዮጵያዊ ናት። ከዛ በኋላ ለእሷና ለእኔ እዛ ባስ ላይ አድርጎ የሰጠን አረብ ፓስፖርታችንን አየ፣ ሁሉን ነገር ምናምን check ተደራረጉ። እኔና እሷን ልብሳችንን የያዝናት ይቺ ትንሿ bag አዘል አድርገን የምንሄዳት እሷንና 5 ብር ከነ ፓስፖርታችን ሰጠን። ለኬስ ያን 5 ብር የሰጠን ሲያልፍ እኮ ነው እኔ የሚገርመኝና ለኬ ያን 5 ብር የሰጠን የምንሄድበት ሀገር በጣም ሩቅ ስለሆነ ወርደን ምሳ እንድንበላ ነው። ሰው ሁሉ ወርዶ ምሳ ሲበላ እኛም አብረን እንድንበላ ነው። እኔም እንደምታውቁት አረበኛ ምንም ነገር የማውቀው ታሪክ የለኝም፣ እሷ ምንም የምታውቀው ታሪክ የለም። ሁለታችንም አዲሶች ነን። ከዛ እኔ እህታችሁ እኮ አላሳፍራችሁም፣ አኮራችኋለሁ እንጂ አረበኛ አልችልም ብያችኋለሁ። እንደው ትንሽ በመስኮቱ እንዲህ ሳልፍ የተማርኳት አንድ አንድ እንግሊዘኛ ነበረኝ። ያቻችን በስንት እያልኩኝ በስንት በስንት በትንሽ ብቻ ለመግባባት እሞክራለሁ። እንግዲህ እኔ ጎበዝ አይደለሁም እንግሊዘኛ ነው by the way፣ ግን ለመግባባት እሞክራለሁ። ከዛ ሆነ ቦታ ላይ ስንሄድ ስንሄድ ጠዋት ነው፣ እዛ ካረፍንበት ኤርፖርት ለባስ ያሳፈሩን። ያን 5 ብር ተሰጥተናል ብያችኋለሁኝ። ስንሄድ ስንሄድ ምሳ ሰዓት ደረሰ። ሰው ሁሉ እዛ ባስ ሴትም ወንድም አሉ፣ በጣም ብዙ ነው፣ ግን አረቦች ናቸው። እና እኔ እህታችሁ የሆነች አረብ አረብ ናት፣ ግን እኔ ሀበሻ መሰለችኝ ሳያት ከለሯ እንደኔ ናት። ያኔ በጣም ነጭ አይደለችም። ከዛ በኋላ ይቺ ነገር ሀበሻ ናት መሰል አናግራት ብዬ ሰላም አለይኩም ብያት ወአለይኩም ሰላም ምናምን ብላ በአረበኛ ማውራት ጀመረች። ለካስ ሀበሻ አይደለም ምን ዝም አልኩኝ እኔ እህታችሁ። ምክንያቱም እኔ እኮ ሀበሻ መስለኝ ያኔ ችግሬ እንደዚህ እንደዚህ ፈልጌ ነው፣ ለምንድን ነው የምትወርዱት ምናምን ምናምን ብዬ ለመጠየቅ ነበር። ከዛ ያቺ ኢትዮጵያ ነይ እንውረድና ሰው እየወረደ ነው፣ ለምሳ ነው መሰለኝ፣ በዚህ በተሰጠን ብር እንብላ። ይሄ የተሰጠን ብር ለምን እንደሆነ እናውቃለን። ምክንያቱም እኛ ሩቅ አገር እንሂድ ቅርብ እንውረድ ምንም የምናውቀው ታሪክ የለንም። ምክንያቱም እነሱ ያናግሩናል እንጂ እኛ ምንም የምናውቀው ታሪክ የለንም። እኛ እኮ ሌላ ታሪክ ውስጥ ገብተናል። አዲስ ስትሆኑ ትፈራላችሁ። ምን አይነት ሰው ያጋጥመኛል? የት ቦታ ነው የሚሄደው? ቅርብ ይሆን ወይ ሩቅ ይሆን? ብዙ ሀሳብ አለ፣ ያው ሁላችሁም እንደምታውቁት። ከዛ የምሳ ሰዓት ደርሶ ሁሉም ሰው ሲወርድ ነይ እንውረድ ብላት በጭራሽ ወርደን ባሱን አናውቀውም። የሆነ ቦታ ሄደን ገዝተን ስንመጣ እርግጥ አልፈርድባትም። አረበኛን የተጻፈው ወይ ቦታ ቢቀይር ወይ ሌላ ቦታ ቢሄድ እኛ የት ቦታ እናውቀዋለን። መንገድ ላይ ቀርጠን ቀልጠን ልንቀር ነው። ስለዚህ አንወርድም ተዚህ ተባስ። ደግሞ driver ኡ ያኔ በዛን ያን ሰዓት ምን እንደሚለኝ ባይገባኝም ዙሮ ውረዱ ውረዱ ለምሳ ነው ይለናል። እኛ ወደ የት እንሂዳችን 5 ብር ጨምረን ጭምጥ ነይ እንሂድ። ሰው ሁሉ ከኛ ወርደው እንደዛ ሂደው ወደ ውስጥ የሚገቡ አሉ። ሶላት መስገድ የፈለጉ ወደ ሶላት፣ ያኔ ለሶላት ሄዱ የማውቀው ታሪክ የለኝም። አሁን ሳስበው ነው። ከዛ ለሶላት የሚሄዱ አሉ። ከዛ ለምሳ ምናምን እኔ እና ያች ልጅ እዛ ባስ ላይ ቁጭ ብለን ውረዱ ውረዱ ቢለን አንወርድም። ነይ እንውረድ ብላት ያች ሀበሻዋ እምቢ አለች። ደግሞ እኔ በባህሬ አላደል ትንሽ በስሱ ቢሆን ትንሽ ነቃ ያልኩልኝ ነኝ ብዬ አስባለሁ። ከዛ በኋላ የሆነ ነገር እዚህ ሂደን ሱቁ ይሄ ስንት ነው ማለት እንኳ ባንችል 5 ብሩን ሰተነው የሆነ የተደረደረውን ነገር እንዲህ በእጃችን ነክተን ይህን ስጠን እንለዋለን። መግባባት እንኳ ብሄድ ይሄ how much ምናምን ቀለል ያሉ አማርኛ ላይ የኢትዮጵያ አማርኛ፣ የኢትዮጵያ እንግሊዝኛ እንደዚህ እንደዚህ ብለን እንግባባል። አረ በጭራሽ አትውረጂ፣ እኔም አልወርድ እሪ እሺ አንቺ እዚህ ሁኚ፣ እኔ ዳቦ ገዝቼ ልምጣ። ምናልባት ይዛ ነፃ ይሰጥ ይገዛ የማውቀው ታሪክ የለኝም፣ ግን ሰዎቹ ሄደው ብር ከፍለው የሚበላ ይዘው ሲመጡ ነው የማየው። ከዛ ልጅቱ እምቢ አለች። ከዛ ምን ሆረ ሳንወርድ ይቀረና መጨረሻ ላይ ወረዳችሁ በላችሁ በላችሁ አለ ሹፌሩ። ከዛ በኋላ ዝም፣ በምን አይነት ቋንቋ እናወራው? ዝም። ከዛ በኋላ ሂዶ ሹፌሩ የዛ የባስ ሹፌር የሆነ እንደ ዳቦ ነገር የታሸገ ነገር አምጥቶ ለሁለታችንም ሰጠን። ከዛ በኋላ ያው ድሮ ማንኛችንም ከኢትዮጵያ ስንወጣ እዛ ሀገር ምናምንቴ ይበላሉ፣ እባብ ይበላሉ፣ አረብ ሀገር አይጥ ይበላሉ፣ ጊንጥ ይበላሉ ይባላል ሲወራል። የሰሞኑን የምናውቀው ታሪክ የለንም እና ያ መስሎን ከዛ የሆነ የታሸገ ዳቦ ለኬስ ውስጡ ይሄ ኬሪ جبن አለ አይደል? ይሄ ኬሪ جبن ታውቃላችሁ፣ አረብ ሀገር ያላችሁ ሁላችሁ፣ እሱ ነው። በዳቦ ውስጡ جبن ያለው ነው። ከዛ ያንን ክፍት አድርጌን ይሄታችሁ ልንበላ እንዲህ ክፍት ስናደርገው already ዳቦ ምንም ያለው አይመስልም። እርቦናል፣ ዲካም ዲካም አለ፣ ውሃ ጥም አለ። ግን አንጀታችን ያኔ መብላት አንፈልግም። ምክንያቱም ሀሳብ አለ፣ ጭንቀት አለ፣ ብዙ ነገር ታስባላችሁ። ምን አይነት ያጋጥመኝ ይሆን? የት ቦታ ላይ ይሆን የስራ ቦታ፣ መጥፎ ሰው ይገጥመኝ ይሆን? ጥሩ ሰው ይገጥመኝ፣ ብቻ ብዙ ሀሳብ አለ። ከዛ ያንን جبن እንደዚህ ወረቀቷን ክፍት አድርጌ እንደዚህ አድርጌ ቁመጥ ካረገው ከውስጡ ያ جبن ብቅ አለ። እኔ جبن ኢትዮጵያ ሆኜ እኔ ዳቦ እናቴ የተለቀለቀ ዳቦ ወይ ሽልማት ዳቦ ሳታይ ስበላ ነው እንጂ እኔ جبن ምን ይሁን ምን ምንም አውቀው ታሪክ አለኝ። ስደት ከወጣ ነው جبن ያወቅኩት። እኔ ታውቅላችኋለሁ። ከዛ እንዲህ ቁርጥ ሳረገው የሆነ እንትን ቅንቡርስ መሰለኝ ብዬ እኔ እህታችሁ ውሩር ዳቦ እንደዚህ ሳረገው ብቅ አለ جبن ኑ። እኔ አላውቅም جبن ምን እንደሆነ የማውቀው ታሪክ የለኝ። እኔ ተወልጄ ያደግኩ ገጠር ከተማ አላደግኩኝ። ስለ جبن ስለምንም አውቀው ታሪክ የለኝም። አዲስ ነኝ። جبن ምን እንደሆነ ድንጋይ ይሁን ምን አላውቅም። ያንን جبن ያየሁ ጊዜ ብዬ ደንግጬ የሆነ ነገር ውስጡ እንዲቁርጥ ሳረገው ቅንቡርስ ይበላሉ ሲሉ ሰምቻለሁ። ቅንቡርስ መሰለኝ። ከዛ ያንን جبن ያልበላም ብዬ ውርር ያቺ ልጅማ እንደው ያቺማ ከኔ ባስ ሲጀምር አልፈታችም። እኔን ታያኛለች። እኔ የእሷ መሞከሪያ ወይም መጀረቢያ ነኝ ማለት ነው። አስቡት። ከዛ አንቷን ቁጭ አደረገኝ። ሳንበላ ራባችንን አንጀታችን ድርቅ ብሎ በቃ ድርቅ። ምክንያቱም مكيف አዲስ ነው። مكيف አናውቅም። ባስ ውስጥ مكيف አለ። مكيف ኡ ሰውነታችን ድርቅ ብለን ከዛ ያው ውስጣችን ብዙ ማራበን ለምን ሀሳብ፣ ጭንቀት፣ ፍርሃት ስላለ ስንት ሰዓት እንገባላችኋለን? ስንጓዝ ስንጓዝ ውለን ማታ ወደ አላቅም ወደ መቅሪቡ ብቻ እዛ ጋር ቀንና መሹ ቀንና ሌሊቱ ምንም አያስታውቅም። እባስ ውስጥ ነን። ዙሮ መሽቶ ደረስን። መሽቶ ከደረስን በኋላ ልክ ከዛ ከባስ ስንወርድ የመቼም contact ስላላቸው ልክ እንደደረስ ተደዋውለው እሷንም እኔንም ልክ ከባስ መጥቶ የሆነ አረብ ወሰደን። ወስዶ ለኬ እዛ ከባሱ ወረደበት አካባቢ office አለ፣ ቢሮ እንደ مكتب፣ እዛ مكتب ወሰደን ያ ሰውዬ። እሷ እዛው ቀረች። ቻው ቻው ተባብለን ለኬስ ያ የኔ ሰውዬ ነው መሰለኝ ስም ተጣጣፈ ምን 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 አለ። የኔ ወረቀት ፓስፖርቴን ይዞ ወደ ቤት ወሰደኝ። ከዛ በኋላ ስንሄድ ስንሄድ ብቻ አላቅም ስንት ሰዓት እንደፈጀ፣ ደግሞ ሩቅ ሀገር ነው። ከዛ ከ مكتب ኡ የስንት ሰዓት መንገድ እንደው ሄድ እቤት ደርሰን ማታ ሌሊት ይሆናል ብዬ አስባለሁ። ሰዓትን ባላቅም በዛ ሰዓት ምን ይሁን እንዴት ይሁን ቀኑንም አላውቀው። እኔ ምንም አይለይልኝ። ደግሞ ሰው ሀገር ላይ ስትሄዱ መጀመሪያ ሀታ ቀንና ሌሊቱ አያስታውቅም። ሙቀት ሙቀት ነው። አዲስ ናችሁ፣ ምግብ አትበሉም። ደክሞኛል፣ እርቦኛል፣ በጣም ቀዝቅዞኛል፣ ቁርጥም ነው የሚያደርገኝ ሰውነቴን ሙከየፉ። ከዛ እናትና አባቱ ማንም ሰው የለም ሳሎን ላይ እናትና አባቱ አሉ። ትልልቅ ሰዎች ናቸው። እኔ የወሰደኝ ለክ ያረቡ ልጃቸው ነው የዋኖቹ ማለት ነው። የእኔ ስፖንሰር ልጃቸው። ከዛ አመጣኋ ብሎ ነው መሰል እሱን ተከትዬ ተኋላ ተኋላ ተድ ገባ። ሰላም አለይኩም አልኩኝ። ሴቲቱን ሰላም አልኳት። ያው ሰላም አይባልም ስለሚባል ወንድ ሰላም አላልኩም። ያኔ ብዙም ቢሆን እኔ ገገም አይደለሁም። በስ እሱም ቢሆን እኔ እምባንን ነው የገባችሁ ሲታማ እሰራለሁ እሰማለሁ። ወንድ ሰላም አይባልም ምናምን ይባላል። ከዛ በኋላ ዳቦ በ جبن አመጡልኛል። አንድ ሻይ ቀይ ሻይ በ glass እና ዳቦ በ جبن፣ جبن ለብቻው ዳቦ ለብቻው፣ ያኔ ራሴ ቀብቼ እንዲበላ አድርገው አመጡልኝ። ከዛ እኔ እህታችሁ እንደነገርኩ ያ መኪና ላይ ባሱ ላይ ያጋጠመኝ ነገር ይሁን ሌላ ይሁን ብቻ እቃቃውን ቅቤም መሰለኝ እርጎ መሰለኝ አሬራ ይሁን ብቻ ነጭ ነገር ነው ምን አውቃለሁ ምን ይሁን እያልኩኝ ሳልነካው አንድ ዳቦ በሻይ በልቼ ያው ብዙ ነገር ጠያየቁኝ። ኦ ትንሽ ናት ትንሽ ናት ይላሉ፣ ግን በዛ ሰዓት ምን እንደሚሆን አይገባኝም። የሚያወሩኝ ብቻ እኔ የት ሀገር ልጅ እንደው ከኢትዮጵያ እንደመጣሁ ምናምን ምናምን እነሱም ያው አላቸው ፓስፖርቴ ላይ ነገርኳቸው። ሴትየው በጣም ትንሽ ናት ትንሽ ናት ምናምን ምናምን እያሉት ይለፈልፉ ይለፈልፉ ምን አውቃለሁ። ቦታ ሳዩኝ ታኛ ሁላችኋ ያስተኛሁት እንትን የሰራተኛ class የላቸውም ሚለስ ነው ሰፊ ነው። ሶፋ አለ መሀል ላይ ፍራሽ አንጥፈውልኝ ተኛሁኝ። አይነጋ የለም ሌሊት ባነው ከእንቅልፌ። የዛ ሰዓት ወደ አረብ ሀገር ሲክድ ስልክ አይያዝም። ስልክ የለ። ሌሊቱን አላቀው ቀኑን አላቀው ብቻ በየ class ኡ በየሳሎን ቤቱ ምናምን ሰዓት አለ። ከዛ ሰው ለመጥቼ እንዲህ ሰዓት ሳየው በእነሱ ሀገር ሰዓት ወደ እንጃ ወደ 5 ሰዓት ይሁን 6 ሰዓት ነው። ለኬስ ሌሊት ነው። ሰውየው ለኬስ እያንኳኳ ሰማት። እኔ እንደው ምን ሊያረጉኝ ይሆን? ምን ሊሰጡኝ ይሆን? ምን ሊያሰሩኝ? ለኬስ ሰውየው ሶላስ ሊሰግር ነው ሌሊት የተነሳው። እኔ ምን አቅማ ከዛ እንዲያው ትነሳ እንዲያው ትተኛ እንቅልፍ አያስተኝም። እንዲያው ትዛ ስገላበጥ እንዲያው ስገላበጥ ለኬስ ሴትዮዋ ጠዋት ተነሳይ። ከዛ ጠዋት ተነስቼ እንደ ማንኛውም ያቺ የተለያየ ነገር ምናምን አቀረቡልኝ። እኔ እንደምታውቁት አላውቅም ምን አይነት ምግብ ይሄ جبن ምን ምን አቀረቡልኝ። እኔ አልበላም አልኩኝ። ዳቦ በሻያችን ዳቦ በሻይ በላሁኝ። ከዛ በኋላ ሽንት ቤት ማጠብ የለብኝ ሀማ ምን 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 እያላሳየችኝ ሴትዮዋ እኔ አሁንም ትለፈልፋለች። ምንም አውቀው ታሪክ አለኝ። ሽንት ቤት እንደዚህ ስታሳየኝ ብቻ እሷ የጠቆመችውን ያው ብዙ ጊዜ አረቦች ታውቃላችሁ ነገር ሲያወሩ ሽንት ቤት ከሆነ ወደ ሽንት ቤቱ፣ ምኝታ class ከሆነ ወደ ምኝታ class፣ ወደ ሳሎን እንደዚህ እኔ ያላ በእጃቸው እንደዚህ እየጠቆሙ ነው እና ሴትዮዋ የምጠቁምበትን ብቻ ማየት ነው። ምክንያቱም እኔ ሰራተኛ እስከሆንኩ ድረስ ያን ካየች ያን አጽጂ ማለት ነው። እንደዚህ እያልኩ ራሴ ጋር እየተፈላሰፍኩኝ ብቻ እንደዛ አድርጌ ለመድኩኝ። የማይለመድ የለም፣ ትለምዳላችሁ። ከዛ በኋላ በጣም በጣም አለ አይደለ፣ በተለይ የትንሽ ወራት ያህል በቃ ሁሌ ቤተሰብ ጋር ጧት ጧት የምትበሉት ቁርስ፣ ምሳ፣ እዚህ ቦታ ላይ የሆነ ነገር ቢፈጠር እኔ ቋንቋ አላቅም፣ የሆነ ነገር መናገር ፈልጋችሁ ምንም ነገር አታውቁም። በቃ ራሴ እንደ እብድ already እንደ እብድ ይበሉኝ ብቻ ራሴ አወራለሁኝ፣ ራሴን አወራዋለሁኝ። ልቤ ያወራል፣ ህሊና ይመልሳል። No፣ የወጣሽው ለስራ ነው፣ ወደሽ ወጥተሻል፣ መቻል አለብሽ። ነገ ጧት ነው ትለምጃለሽ። ብቻ ብዙ ነገር ብቻዬን እንደ ቴሌቪዥን ነፍስ አይምሮዬና ልቤ ጋር ህሌናና ልቤ፣ ልቤ ሲጠይቅ ህሌና እየመለሰ፣ ልቤ እየጠየቀ ህሌና እየመለሰ እንደዚህ እያልኩኝ አይለመድ የለም ለመድኩኝ። ያው ማንም ሀበሻ ጋር አልገናኝም። ያው ማንም ሀበሻ ጋር የማትገናኙ ከሆነ ቤት ውስጥ ልጆች ካሉ አረበኛ ቶሎ የመልመድ እድላችሁ ሰፊ ነው። 6 ወር ከ5 ወር በላይ ሲሆነኝ እያንዳንዱ ነገር ይሄን አድርጊ ይሄን አድርጊ ሲባል ሁሉንም ነገር ጥቅልል አድርጌ አውቃለሁ፣ እሰማለሁ። ግን ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ ነው ብዬ ማብራራት አልችልም፣ ገና ነኝ። ልክ 8 ወር ሲሆነኝ እያንዳንዱ ነገር ማውራት ጀመርኩኝ። እንደነሱ በደንብ perfect አረበኛ ባላወራም ይሄ እንደዚህ ነው፣ ያው የተለያየ ቋንቋ አጋጫለሁ። አሁን ምሳሌ ይሄን ነገር ላድርገው ብዬ መጠየቅ ከፈለጉ ይሄን ነገር ብቻ ላደል ከግራ ወደ ቀኝ የሆነ አረበኛዎቹን ቅደም ተከተላቸውን አለመጠበቅ፣ የሆነ አንዱን የሆነ ነገር መጠየቅ ፈልጌ አንዱን ብቻ አለ አይደለ የሆነ ብቻ እንደዚህ አረበኛዎቹን ምትትትት እያልኩ ማውራት ጀመርኩ። ያኔ ልጆቹ ሳቅ ይላሉ። እኔ እንትን እንዳላል እንዳላፈር ወይም እንትን እንዳለን ምን ለማለት እንደፈለጉ ይረዱኛል። ግን already ገና ማውራትም ስለለመድኩኝ ደግሞ ቤት ውስጥ ከሁላቸውም አንደኛዋ ልጅ ጋር በጣም እንትን ነን እና በጣም ነው የምትወደኝ እና እኔ ምን ለማለት እንደፈለግኩኝ ባሳስትም ይገባታል እሷ። እኔ እኮ perfect ተናግሬ አይደለም፣ ትረዳኛለች። ዝም ብላ የሆነ ደግሞ እኔ በተፈጥሮ ሳወራም ሆነ ሳስረዳ በእጄም በተለያየ act እንደዚህ ሆኖ እንዲህ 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 እንደነሱ ስለምል ያኔ ትረዳኛለች። እና እንደዛ እንደዛ እየሆንኩኝ already ከ9 ወር በኋላ በቃ አረበኛ ማውራት ጀመርኩኝ። ያላችሁ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ታያ ስል አፌ ይያያዛል። እንዴት ነው ህፃን ልጅ አፍ መፍታት ጀምሮ ባባ ሲል ማማ ምናምን እንደዚህ አፌ በጣም ይፍታታል፣ የኔ ይያያዛል እንጂ አረበኛ ማውራት ጀመርኩኝ። አይለመድ የለም ለመድኩኝ። እና በስደት ዓለም የመጀመሪያ ስደቴ ይሄን ይመስላል። በጣም ደግሞ ሁልጊዜ የሚገርመኝ ነገር كليتي፣ تعشيتي፣ تريقتي ይሄ ይሄ ሲሉኝ በጣም ነበር የሚያናድኝ። ምንድን ነው كليتي كليتي የምትለኝ? ከመጣሁ ይኸው ገና ቀን ከአሁን ጀምራ ደግሞ ይቺ የሆነ ሰራተኛ የሆነ መጥፎ መጥፎ ነገር የምትናገረኝ ይመስለኛል። ወላሂ ግን እኔ እኮ ሳይገባኝ ቀርቶ ነው ለራሴ አሁን ዛሬ ሁኜ ሳስበው ለኬ እንደዛ የምትለኝ ለእኔ አዝና ነው ምስኪን። እንደዛ ስለ كليتي كلي ምናምን እንዲህ እንዲህ አይነት ነገር የሚለኝ ሰው ደሜ ፍልት ነገር እኮ አይገባኝም። ስለምን ይስደቡኝ ጥሩ ነገር ያናግሩኝ አላውቅም። ግን አሁን ላይ ሆኜ ሳስበው በዛ ሰዓት كليتي በቃ እንደዚህ አይነት ነገር ሲሉኝ በጣም ደሜ ፍልት ይላል። እኔ ራሱ ይገርመኛል። ሰው እንዴት የማይረባው የማይገባው አረበኛ እንዴት ያናድደዋል እላለሁኝ። ምክንያቱም የሆነ መጥፎ ነገር የሚናገሩ እየመሰለኝ እኮ ነውና ከብዙ በጥቂቱ የመጀመሪያ የስደት ከመጀመሪያው ቀን እስከ አንድ ወር ድረስ የነበረው እንትን ይሄን ይመስላል። እና እናንተስ እስኪ የሚያዝናና የሚያስቅ ነገር ካላችሁ ጻፉልኝ comment ላይ። የሆነ ለመናገር በጣም እኔ ሁሌ የሚገርመኝ ነገር ያንን ዳቦ ቀምሼ ቅንቡርስ መስሎኝ የጣልኩት part ሁሌ ሳስበው በጣም ነው የሚያስቀኝ። ምክንያቱም አለ አይደል አያለማወቅ እላለሁ። አያለማወቅ ቢያንስ መብላት እንኳ ባልፈልግ ምን አለ ቁጭ ውሩር እኮ ነው ያደረኩት እንደ ገጠር ውሩር። ምንም ቢሆን የማትፈልጉን ነገር አይጣልም። ትራንስፖርትም ላይ እንኳን ምግብ ቀርቶ ቆሻሻም ቢሆን አይጣልም። የማትፈልጉ ከሆነ ቆሻሻ ቦታ ወይ በቃ የሆነ ቦታ አስቀምጣላችሁ። እኔ ግን ደንግጬ ዘሎ የሚይዘኝ ወይም የሚበላኝ መስሎኝ ያን ዳቦ ውሩር እህልነቱ ራሱ already እኔ ጋር አያስታውስም በዛ ሰዓት፣ ምክንያቱም ሌላ ህይወት ሌላ ታሪክ ውስጥ ነኝ። እና በጣም ነው ሁልጊዜ ሳስበው ይገርመኛል። እና በነገራችን ላይ ይሄ ለማንም ሰው አውርቼው አላውቅም። ሀታ ለጓደኞቼም ስላለፈ ስለምናምን ነገር ስናወራ ያው ስላለብኝ እያስታወቅኩ ሁልጊዜ ራሴ ይገርመኛልም ያስቀኛልም። እና የመጀመሪያ ጊዜ ዛሬ ለተመልካቾቼ በጣም የገረመኝ ሁልጊዜ በቃ ማን እኔም ብቻ አይደለሁም፣ ከዚህ የበላለጠ ብዙ ነገር ልብስ ስተኩስ እኔ አላቅላችሁም። ልብስ መተኮሻውን ካበራሁት በኋላ ያኔ ሲቆይቶ ይመስለኛል የሚሞቀው። ለኪ ልክ ከሰካችሁ መተኮስ ጀምራላችሁ። Power ኡን አይታችሁ መጨመርም ካለባችሁ እንደ ልብሱ ሁኔታ መጨመርም ካለባችሁ power ኡን ትጨምራላችሁ፣ መቀነስ ካለባችሁም ትቀንሳላችሁ። ያው እንዳይዝባችሁ። እኔ እንደዚህ አብርቼው ግድግዳው ላይ ማለት ነው እስተሚሞቅ እጠብቃለሁ። ምክንያቱም እየቆየ ይመስለኛል የሚሞቀው እና ለኬስ ያንን እንደዚህ already ስለሰካሁት ሙቋል። ያንን ልብስ እንዲታረገው ይዞ ብድግ። ሁልጊዜ በጣም ነው የሚያስቀኝ ነገር እውነት አለማወቅ ማለት ነው ምን ያህል እንትን እንደሚል። እና ደግሞ አንድ ጊዜ ክሎሪክስ ታውቃላችሁ፣ ነጭ ልብስ ላይ ብቻና ነው የሚደረግ ያለበት። ምክንያቱም የተለያየ አሁን እዚህ ላይ ክሎሪክስ እኔ ባረግበት ይሄ ነጭ ነው የሚሆነው። ምክንያቱም ክሎሪክስ already ለነጭ ልብስ ነው። እኔ አላውቅም ክሎሪክስ እሷ ስታደርግ ከክሎሪክሱም ከተለያየ color ምናምን የተለያየ color ላይ ክሎሪክሱን አላረገችም። ለእኔ መስሎኝ ነው። ለኬ ክሎሪክስ የሚደረገው እኔ በቃ ለማጽጃ ቆንጆ ሽታ እንዲኖረው ልብሱ ብቻ የሆነ ነገር ይመስለኛል። ምክንያቱም እኔ አላቅማ። ከዛ ከኮምፎርቱም ከሁሉም ነገር አርጋ ከሰአል ከምናምን አርጋ ስታጥባይ አየሁኝና የወንዱ ልጅ የልብሱ ከንዶራ እንትን ነው፣ የሆነ ቡኒ ነገር ነው color ኡ ከንዶራ ማለት ነው። ከዛ እኔ እህታችሁ ላጥብ አላሳፍራችሁም አላሳፍራችሁም ላጥብ ሳቦኑን አረኩ ሁሉ ነገር አድርጌ ያን ክሎሪክስ ጭምር አድርጌ ስንት ደቂቃ ላይ እንደሚደረግ አድርጌ ቤቴን አጽድቼ ምን ብዬ ስመጣ ያ ቡኒ ልብስ ምን መስሏችኋል? ግራጫ። ክሎሪክስ አድርጌበት እኮ ነው። እኔ የማውቀው ታሪክ የለኝም። እሷ ግን ይሄ አይደረግም ምናምን ትለኛለች በአረብኛ። ሴትዮዋ እንደምትላችሁ ቢያንስ ትልቅ ሴትም ስለሆነ የተቀሩት ባለስራ ናቸው፣ ነርሶች ናቸው። ትምህርት የሚያለፍ ትምህርት ቤት አሁን ትንንሽ አሁን ልጆቹ ጋር እንደነገርኳችሁ በሙንገር ሰዓትም ቢሆን ተባራሪዋ እንግሊዘኛ ጋር እንግባባለን። ይሄ not ነጭ ልብስ ላይ አይደረግም ምናምን not white ምናምን ملابس እንደዚህ ነው እያላችሁ ትግባባላችሁ። ሴትዮዋ በጭራሽ እንግሊዘኛ አታውቅም፣ ትልቅ ሴት ናት። እና እኔ እህታችሁ እንደዛ አድርጌ በኋላ ያ ከንዶራ ሲታይ ግራጫ፣ ሴትዮዋ ከሞተችው يا حبيبة ما እዚህ ላይ አይደረግም፣ ما يحطون على هذا ملابس بيخترب خلاص شوفي شوفي راح لونه خلاص። ሴትዮዋ ተቀውጧል። እኔ ምንም አውቀው ታሪክ አለኝ። ምክንያቱም እኔ ያ ሲጀመር ክሎሪክሱ የእንደዛ color ኡን ያበላሸው አልመስለኝም። ምኑን ነክቼው ነው ምናምን አልኩኝ። እኔ ምኑን ነክቼው ነው ልብሱ እንደዚህ color ኡ የተበላሸው ምናምን አልኩኝ። እና በጣም የሚገርሙ የሚገርሙ ነገሮች እርግጠኛ ነኝ እናንተ ታደርጋላችሁ አዲስ ስትሆኑ በተለይ አረብ ሀገር። እና ሁልጊዜ የሚያስቀኝ እንደውም አሁን ያው ዱባይ ነው የምኖረው። አሁን ዱባይ ነው የምኖረው፣ ብዙ ጊዜ እናገረዋለሁኝ። እዚህ ዱባይ ላለችው ሴትዮ በወሬ ወሬ ምናምን ተነስቶ አንድ ቀን ትዝ አለኝና ከዛ እሆነ ቦታ ሂዳ የኔ ሴትዮ እዚህ ያለችው አዲስ ሰራተኛ አምጥተው አታውቅም መሰል ሰራተኛዋ። እና የከሌ ሰራተኛ እኮ እንዲያው መቼም ታውቃላችሁ፣ እንደዚህ ስለ ሰራተኛ ምናምን ሲገናኙ ያወራሉ። እና እንደዚህ እንደዚህ አድርጋ እንደዚህ አበላሸች ሲሉ ሰማሁ አለችኝ። አዲሱ ነው ይሆናል ስለማታውቅ ነው፣ ለምን አላሳዩአትም? ታውቂያለሽ እኔ ምን እንዳረኩ መጀመሪያ ስደት ስወጣ አልኳት አለችኝ። አዳምጪኝማ የሆነ ብለሽ ምን እንዳረኩ እኔ ልንገርሽ። ከዛ በኋላ ነገርኳታ። እንደዚህ ስታደርገኝ እንደዚህ አደርጋለሁ፣ እንደዚህ ስለማላቅ አረበኛ ምን እንደምትሉ ስለማይገባኝ እንደዚህ አደርጋለሁ። ግን እንደዚህ አድርጌ ይሄን ነገር ለምን አረግሽ ብላ እንኳ አትከፋም። ምክንያቱም አዲስ መሆኔን ስለምታውቅ መማር ከፈለሽ ትማሪያለሽ፣ የመስራት ፍላጎት ካለሽ እና ይሄን ነገር ለምን እንደዚህ አረግሽ ብላ በጊዜው ሰው ናት፣ ትናደዳለች፣ ትቆጣለች። ግን በሚቀጥለው ወይም ከተወሰነ ሰዓት በኋላ በዛ ተቆጥታ አትቀርም። እኔ አዲስ የተገዛ ልብስ ክሎሪክስ አድርጌ አበላሽቼ አውቃለሁ። ሴትዮዋ ለምን እንደዚህ አደረግሽ ምናምን አለችኝ። ያው እንደማላቅ ሁሉም ስለሚያውቁ አለፈ እና እኔ አዲስ ሁኜ እንደዚህ እንደዚህ አድርጌ ነበር እያልኩኝ ለሴትዮ ይነግራት ነበር። እና አዲስ ስለሆነች ነው እነሱ ናቸው እንድትማር እኔ እንደዚህ ነው እንደዚህ ነው እያሉ ቀስ አድርገው እንትን ማድረግ እንጂ ይሄን ነገር ለምን አረግሽ ነው ብሎ አምባጓሮ መፍጠር የለባቸው። ምክንያቱም አዲስ ናት፣ ሰርታ አታውቅም። እኛ ኢትዮጵያ ውስጥ ክሎሪክስ የሚባል ነገር የለም፣ አናውቅም። ስለዚህ የየሁሉም ሀገር ሁሉ ነገር የተለያየ ከመሆኑ አንጻር ለዛ ነው እንጂ እኛ መቼም አንድ ሰው ለመስራት የስራ ፍላጎት ኑሮት መጥቶ ይኸው ነገር አያጠፋም። እና ለዛ ነው ብዬ ሴትዮን ራሱ ያሳለፍኩትን የሆነ ጊዜ ላይ ነግሪያት ልጆቹ በሳቅ ሊወጡብኝ፣ እንዴት አንቺ ክሎሪክስ አታውቂም? በቃ እንግዲህ እኔ እኮ ያን ያልኩት ስለማላውቅ እኮ ነው፣ አዲሱኝ እኮ ነው ምናምን።
ያው ልጅ ሲሆኑ ታውቃላችሁ ተንኮለኛ ናቸው። ሁልጊዜ የሆነ ነገር እኔን ለማናደድ ሲፈልጉ ክሎሪክስ ነጭ ልብስ ቡኒ ልብስ ላይ ይለኛል ወንዱ ልጅ በተለይ ክሎሪክስ ቡኒ ልብስ ላይ። እና እንደዚህ አይነት ነገሮች አዲስ ሲሆን አሳልፍ ያለሁኝ ለማለት ያክል ነው። ኢንሻአላህ ተመልካቾቼ እናንተም የተሰማችሁን comment ጻፉልኝ። ስለምታበረታቱኝ፣ ሀሳባችሁን ስለምትሰጡኝ፣ like share ስለምታደርጉልኝ በጣም አመሰግናለሁ። አላህ ይስጥልኝ፣ ክበሩልኝ። ኢንሻአላህ ቀጣይ ማበረታቱኝ። በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ። ቻው።